የመዳም ቅመሞች ደግሞ በተራቸው እየተጎዱ ነው ያሉት። ለመዳም ቅመሞችስ ማንም ያስብላቸው? ማንም ያስብልን? የመዳም ቅመሞች ይሄን ቪዲዮ ልብ ብላችሁ አዳምጡ ማለት ነው። በጣም የታመሙ ልጆች አሉ። እንደዚሁም ደግሞ በዚህ ሰዓት ላይ ስራ የቆመ ሰው አለ። ወላሂ ነው የምላችሁ፣ ከአንዴም ሁለቴ ዩቲዩብ ላይ በሚደረገው ነገር ሪያድ ስራ ያቆሙ ሰዎች አሉ። ምን ሆነው? ታመው ማለት ነው። ለምንስ ይሆናል? ሀይሚዬ የምንወድሽ የምናከብርሽ ይሄ ድምፅ ይሰማሉ by the way በዚህ አጋጣሚ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። እንደዚሁም ክርስቲያን እህቶቼ ሰላም ሰላም ብያለሁ። እንዴት ናችሁ? ሰላም ናችሁልኝ? እንግዲህ ቡታጅራ ያሉትን ዩቲዩበሮች በጣም ነው የምንወዳቸው፣ በጣም ቦታ እንሰጣቸዋለን። More than ደግሞ እኛ ቻናል ሶስት አራት ቻናል እየከፈትን እየተጠቀምን ነው። ግን በ fake account ሰው support የሚያደርጉ፣ ሰው የሚያዝኑ፣ ለሰው የሚያዝኑ አታ በሃይሚ እንደዚሁም ደግሞ በአንዳንድ ዩቲዩበሮች እኛንም help የሚያደርጉ ብዙ የእኛ የስራ ባልደረባችን የመዳም ቅመሞች ለእነሱስ ማን ነው ያለው? እና እንደዚሁም የታመሙ ሰዎች አሉ። Reality ውን ነው የምነግራችሁ። ስራም ያቆሙ ሰዎች አሉ። እኛም እኔም by the way በጣም ነው የተናደድኩት በነገሮቹ ማለት ነው። ለምን ያን ሰው place ሰተን ቦታ ሰተን ስለምንወዳቸው ነው። ያ ሰው ደግሞ እኛ ላይ ማዘን አለበት። By the way ከዚህ በፊት ይሄን ነገር ነው ማስተላልፈው፣ በሌላ ቻናልም ይሄ ነገር እንዳለ ነው ቡታጅራ ውስጥ ማለት ነው። እና ለምንስ ይሆናል እንዴ? እና በጣም ነው ያዘንኩት በብሩክም በሃይመም ዛሬ ላይ ማለት ነው። ለምን አንደኛ ነገር ለመዳም ቅመሞች ለምንድን ነው የማያስቡት? ብዙ ብዙ ዩቲዩበሮች ይሄን ስራ ይሄን ድምፅ እያስተላለፉ ነው። የመዳም ቅመሞች እየታመሙ ነው። በ comment እያለቀሱ ነው። ጨጓራዬን በፊትም ያመኛል እንደ ጻፋችሁት comment ኡ እንዳነበባችሁት ጨጓራዬን በፊትም ያመኛል አሁንም ባሰብኝ የባሰ በቃ የማይጻፈው ነገር የለም። ለምን ሀይሚ ይሄን ነገር አታይም? By the way ውዶቼ አያዩም ለምትሉ አንዳንድ ሰው አያዩም ያያሉ። ይኸውላችሁ አሁን ዩቲዩብ ስንጠቀም ሶስት ነው ስልካችን ላይ መጻፍ ያለብን። እንደውም አዳዲስ ዩቲዩብ ጀማሪዎች ላታውቁ ትችላላችሁ ይሄን ነገር። ርዕስ እንጽፋለን፣ description እንጽፋለን፣ tag add የሚባል አለ። Tag add ማለት ባለቤቱን ከጻፍኩት የሀይሚዬን ከጻፍኩ ሀይሚዬ ጋር ይደርሳል እሱ ነገር። ያን ነገር እናንተ አታዩትም። ዋና የዩቲዩብ company እና የጻፍኩት ባለቤቷ ናት። እና tag add የሚባለው ውስጥ ከጻፍን በደንብ ሀይሚም ብሩክም ሁሉም የሚጻፍለት ሰው ያየዋል። እና ችላ ብለው ንቀው ነው reality ው ምን ያመጣሉ ለ view ዋቸው ነው። ስለዚህ ሀይሚዬ እየወደድናት እያከበርናት፣ ግን ለመዳም ቅመሞች ለምንድን ነው የማያስቡት? እኛ የመዳም ቅመሞች እንወዳቸዋለን እኮ ምንም ምንም ቢሰሩ። እኔ by the way በጣም ነው የምወዳቸው የቡታጅራ ሰው ከሀገሬ ሰዎች የበለጠ ማለት ነው። By the way ድምፄ ትንሽ ያዝ ብሏል እኔ እና ይቅርታ። እና ለመዳም ቅመሞችስ ማን ነው የሚያስበው? ስራ አጥተው ቁጭ ያለ ሰው አለ። እና የመዳም ቅመሞችስ ማን አላቸው ማለት ነው። እና ሀይሚዬ የምንወድሽ የምናከብርሽ፣ እንዴ ሀይሚዬ እኮ smart ናት። Reality ውን ግን ዛሬ ላይ ለምን አንደኛ ነገር ደግሞ ብሩኬ ከዚህ በፊት እይታ ቀንሶበታል። ቪዲዮ እሰራለሁ ብሏል፣ prank አደርጋለሁ ብሏል። ሰው ግን prank ኡ በጣም የሚደብር ነው። አልቅሶ ይቅርታ ጠይቆሻል። ሀላስ enough። ለምን ለተመልካች ስትይ ማለት ነው እንዴ። እኔ አሁን ከዚህ በፊት ብሩክን አስለቅሹ ታለቅሳለህ እያልነው ነበር። ይኸው አለቀሰ። የእኔ ፍቅር ብሎ ማለት ጀመረ። ያኔ ይቅርታ መጠየቅ ያለፈውን ቪዲዮ እያየሽ ከእሱ ጋር ያሳለፍሽውን አታ እኔ ራሴ ወላሂ ነው የምላችሁ ከእሱ ጋር ያሳለፈው በ short ቪዲዮ እያየው ወይኔ እንደዚህም ሆኖ እኮ ለካ መለያየት አለ። ለምን ትልቅ ትምህርት ነው የሰጡን ብሩክና ሀይሚ ፍፄ ያች ልጅ ሆነው ትልቅ ትምህርት ነው ለኛ የሰጡን። በቃ enough እዚህ ጋር መቆም አለበት። ለመዳም ቅመሞች፣ መዳም ቅመሞች እየታመሙ ነው ምስኪኖች። Reality ውን እኛ ለቻናላችን ነው ምንጭ ነው። ግን ምንድን ነው እኔ በጣም አንድ ሰው ከወደድኩ reality ውን ነው የምነግራችሁ። ብዙ ሰው ነው አልከታተልም። እኔ ሁለት ሰው ነው የምከታተለው፣ ሀይሚና ሩታዬን ነው። ምንድን ነው ስድብ 5 ዓመት እኔ ቻናሌ ስድብ የለም፣ ግን ጥፋት እናገራለሁ። ማስመሰል አልችልም። ስህተት ካለ በ discuss በውይይት ነው። ስድብ አስፈላጊ አይደለም። አታኔ አሁን የመዳም ቅመሞች ሲያለቅሱ አንጀቴን ነው የሚበሉኝ። ስራ ሲያጡ አንጀቴን ነው የሚበሉኝ። ለምን እኔ የመዳም ቅመም ነኝና እንዴ እኔ ወላሂ ነው የምላችሁ ከ famous ኦች እንደውም የመዳም ቅመሞች ናቸው የሚያሳዝኑኝ፣ በ fake የሚዞሩት። ለምን ምንም ነገር አይጠቀሙም እኮ እነሱ እኮ ቻናል የላቸውም። ለእነሱስ ማን ነው ያላቸው እንዴ? አንዳንዴ የምትሳደቡ እህቶቼም አላችሁ እዚህ ጋር ያኔ ስደት ላይ ስንሆን reality እኔ አሁን ለምሳሌ ሩታዬ ሩታ የለው ቪዲዮ ላይም አለኝ በሌላ እንትን ግን ምንድነው ከወደድኩ ወደድኩ ነው ሀላስ ገባችሁ? ያን ሰው ለመርሳት በጣም ይከብዳል።
ጥፋት ቢያጠፉ እንኳን አንጠላቸውም። ገባችሁ? ያን ጥፋታቸውን እንዲያሻሽሉ ነው። አሁን የጨረቃ family ዎች ይህን በፍጹም አይጠሏትም፣ ይወዷታል ከራሳቸው አስፈልጠው። ለዚህ ነው ስራ አጥተው ጨጓራቸውን እስከሚታመሙ ስራ አጣው ስራ ልለቅ ነው እንዴ! ኧረ ተው የቡታጅራ YouTuber ኦች በመዳም ቅመሞች አትጫወቱ፣ አትጫወቱብን እንዴ! እና በጣም ነው ያዘንኩት። እንግዲህ የመዳም ቅመሞች እህቶቻችን እየታመሙ ነው። Reality ውን ነው የምነግራችሁ፣ ወላሂ ነው የምላችሁ። እና በጣም ነው ያዘንኩት ማለት ነው። አንዳንዴ በቃ ያኔ አሁን አረሳስታ ቢሆን it is great እንዴ። ሀይሚዬ እኮ ከፍጹም ጋር prank ስታረገው ምንድን ነው ያደረገው ብሩኬ? ብሩኬ አረሳስቶ ነው እኮ ነግሮ prank አረጋታለሁ ብሎ prank አረገ። Prank ያደረገውም የሚዘጋ የሚያስጠላ prank ነው። ሌላው ደግሞ ያኔ ሀይሚዬ ስለምታፈቅረው ነው። ገባችሁ? ይሄ prank ሀይሚዬ ባታፈቅረው easy ነው። Reality ውን ነው የምነግራችሁ። ግን ሀይሚዬ ታፈቅረዋለች። ስለምታፈቅረው ነው እንዴ የተናደደችውም። ገባችሁ? ባታፈቅረው ቀላል prank ነው፣ ምንም ማለት አይደለም። ለምን አንደኛ ነገር for example እንደ ጽጌና እንደ ዳኒ ምንም አይነት ፍቅረኛሞች አይደሉም። የሚሰሩት የወጣ prank ነው። ይሄ ነገር ያለ ነው። ግን ሀይሚዬ ስለምታፈቅረው እኛም audience ተናደናል በወቅቱ ተናደን። ታዲያ ሰው ሆነን መቀየር አለብን። እኔ yesterday አሁን ማን ያሳዘነኝ? ያሳዘነኝ ብሩኬ ነው። Reality ው ነው። ብሩኬን አስለቅሹ ስላት ነበር። Reality ውን ግን ዛሬ ላይ ግን ብሩኬ ያሳዝኖኛል ማለት ነው። እና በቃ ያኔ ሰው ሆኖ ያጠፋል። ሀይሚዬ የምንወድሽ የምናከብርሽ የእኛ ጨረቃ ማለት ነው። ለጨረቃ family ዎችም አስቢላቸው ባይ ነኝ። በጣም የታመመ ሰው አለ። ስራ በዚህ ሰዓት ስራ የለም by the way ማለት ነው። ኮንትራት እያመጡ ነው ሳውዲ ውስጥ ያላችሁ ማለት ነው። በዚህ አጋጣሚ ስራ የለቀቀ ሰው አለ። ለምን ለቀው ሰው ታመው ረፍት ወጥተው ማለት ነው። አስቢ እና አንዳንድ ሴቶች እንደነገርኳችሁ በድጋሚ profile picture ሃይሚን እንደዚሁ አንዳንድ እንደነሩታ የሆነ ስናደርግ እነሱ የምናወራ አክባር፣ በእርግጥ የእነሱን አክባር ማግኘት በጣም simple ነው፣ ቀላል ነው። ገባችሁ? ምንድነው ብሩኬና ሃይሚ የሚሰሩት prank ነው። 100% prank ነው ውዶች፣ 100% ማለት ነው። ሁለቱም prank ነው፣ ግን አፈጠኑት። Prank ም ቢሆን ግን ብሩኬ አያውቅም። አንዳንድ ሰው አሁን ብሩኬ ሃይሚ ምናምን ተነጋግረው ይሄን prank ሃይሚ ያው የምታደርገው ፍፄ ምናምን የምትለው ብሩኬ never አያውቀውም። Okay፣ ብሩኬ ይሄን prank በጭራሽ አያውቀውም። እና ሀይሚዬ ለመዳም ቅመሞች ስትይ ማለት ነው እንዴ ሰው እኮ ቆይቶ በስንት ጊዜ ነው prank የሚያደርገው። እና ለመዳም ቅመም ስትይ እባክሽ እባክሽ እንለመንሽ ተለመኝ ማለት ነው። እኔ በጣም ነው ያዘንኩት ውዶች፣ የምወዳቸው የመዳም ቅመሞች ደግሞ አከብራቸዋለሁ፣ ወዳቸዋለሁ። ትልቅ ቦታ ነው ያለኝ። Reality ውን የማንም የመዳም ቅመም ለምን እኔ የመዳም ቅመም ስለሆንኩ ስለ ራሳችሁ አስቡ። በቃ እዩት፣ እየሳቃችሁ እንደ ቀልድ እዩት። አንደኛ ነገር ቻናል የላቸውም እኚህ ሰዎች፣ ለምንድን ነው የሚታመሙት እንዴ? እና እንደ ቀልድ እዩት። በቃ ይሄ prank ነው፣ ሁለቱም የሚሰሩት prank ነው። ዝም ብላችሁ ተመልከቱ፣ ራሳችሁን ጠብቁ። ከምንም በላይ ማን አላችሁ በሰው ሀገር ላይ እና አብሽሩ። ሀይሚዬ እባክሽ